አይመጣ ቆይ በምን እርግጠኛ ሆንሽ?
እኮ አይመጣም፣ አዳር ነው የሄደው።
እሺ በቃ።
ወዴት ነው?
መጣሁኝ እዚሁ።
ናፍቀኸኛል። እሺ ተለው።
እሺ። ምን አለ ከሚጨንቀኝ ብትነግሪኝ።
የማይመስል ጥያቄ አትጠይቀኝ። ያው ሚስቱ አጠገብ ናት፣ ሂድና ጠይቃት።
እሱ አይመጣም ብለኝ ቆይ ቢመጣስ?
እንዴ አንተ ግን ፈጣጣነት በዛ። ምንድነው ከካሌብ ሚስት ጋር ለመተኛት ካሌብ ይመጣል አይመጣም ብሎ መጠየቅ?
እሷ ነች የሁሉ ችግር ውስጥ የከተተች።
የራሳችሁ ጉዳይ። እየመጣ የሚጨንቀው ወሬን አታውራኝ።
ቀላል ጥያቄ እኮ ነው የጠየቅኩሽ። ሳትሳደቢ መናገራችን።
ኡፍ፣ እኔ ባለጌ አይደለሁም። እውነቱን ነው የነገርኩህ። ሂድ ደግሞ እየጠራች ነው።
አትፈልግም እንዴ?
ውስጥ ገብቼ ከምሳቀቅብሽ አንዳንዴ ብቻሽን ብተኝ ምናምን።
አይልህ ሁልጊዜ ይህንን እድል አናገኘውም። እሺ፣ ስለዚህ እንዳታስቀይመኝ።
ቲና በእናትሽ።
ተነስ በእናትህ።
እንዴ።
የቲና ውርደት እንደቀጠለ ነው። ዛሬ ደግሞ እጅ ከፈንጅ አባት ከተቀመጡበት ተነስተው ሊይዟት ችለዋል። አይናገሩም፣ አይጋገሩም፣ በድን ነው የምትላቸው አባት ዛሬ ላይ ግን ትዕግስታቸው አልቆ ከተኙበት ፊት ለፊት ወደ መኝታ ክፍል ሄዶም ተጋፍጧቸዋል። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም የግፈኛዋ ሚስት ፍጥጫና የሰራተኛዋ ትሁት መጨረሻ ምን ይመስላል? እስኪ አብረን እንመለከታለን። በባለፈው ክፍል በባለቤቷ ላይ ወይም በትዳሯ ላይ ከውሽማዋ ጋራ ተኝታ ሳለም ባለቤቷ ካሌብ ግን ሰክሮ ወደ ቤቱ መጥቷል። አባትየውንም አባዬ ለዚች ቲና አትጨናነቅ፣ እስከ መቼ ነው ዝምታስ የምታበዛው? ለማንኛውም እኔ እንደሚሆን አድርገዋለሁ እያለ በስካርም ቢሆን የተበሳጨበትና የተናደደበትን ጉዳይ ሲናገር ሰምተነው ነበር። በዚህ ሁኔታ ካሌብ እየተንገዳገደ ወደ መኝታ ክፍል በሚገባበት ሰዓት እሷ ከውሽማዋ ጋር ተኝታ የነበረ ውሽማዋ ዳንኤልን ወደ መታጠቢያ ክፍል በማስገባትም ትደብቀዋለች። ታዲያ ሌሊቱን በሙሉ ከዛ ካሳለፈ በኋላ በማለዳ ተነስቶ ሶፋ ያደረ ለመምሰልም እየሞከረ ነው። እሷም እየተርበተበተች እንዴት ካሌብ እኔን ትተይን ጠጣህ ማለት ነው መሀል ላውልቅልህ እያለች ያልተለመዱ ቃላቶችን እያዘነበችበት ነው። ካሌብም ምንም አይደለ እባክሽ ልተኛበት ደክሞኛል በማለትም ይተኛል። ዳንኤል እንደምንም ብሎ ሶፋ ያደረ ለማስመሰል ወደ ሳሎን በሚመጣበት ሰዓት ከትሁት ጋር ነበር የተገጣጠመው። ታዲያ አላፍር ብሎ ትሁት ለምንድን ነው ካሌብ እንደሚመጣ ብትነግሪኝስ ትጎጃለሽ? እንዲህ ለውርደት ስጋለጥ ዝም ብለሽ አሳልፈሽ ትሰጭኛለሽ ወይ? በማለትም ሰራው ስራ ሳያፍር ቲናን ሲወቅሳት ነበረ። ቲናም አንተ ለሰራው ስራ ሳታፍር ጭራሽ ደግሞ እኔን እንደዚህ አይነት ጥያቄ ትጠይቀኛለህ ማለት ነው? የባለትዳር ሴት እያማገጥክ እንደሆነ አልጠፋህም። ለማንኛውም እየሰራህ ያለው በጣም የወረደና የቆሸሸ ስራ ነው በማለትም ትነግረዋለች። እሱም የሰራው ስህተት ሳያሳፍረው ለሰራሽው ስህተት ዋጋ ትከፍይበታለሽ በማለትም ለትሁት እየዛተባት ነበረ። ካሌብ በጠዋት ተነስቶ ሶፋ ላይ ነበረ ዳንኤልን ያገኘው። ዳንኤል እዚህ ተኝተህ ነው ወይ በማለትም ጠይቀዋል። አዎ መኝታው አልተመቸህም ማለት ነው፣ ከዚህ በኋላ ጥሩ የመኝታ ክፍል ይዘጋጅልሃል በማለትም እየቀለደና እያሾፈ ነበረ። አሁን ላይ ነገሩን እውነታውን ተረድቶታል። ነገር ግን አባት በተናገረው መሰረት በትዕግስት ማሳለፍ እንዳለበት ራሱንም አሳምኗል። ቢሆንም አእምሮውን እየተፈታተኑት ነው። ብቻ ከዳንኤል ጋር አለፍ ሲል በቅኔ ማውራት ጀምሯል። ዳንኤል አሁን አሁን ውሽምነቴ ታወቀብኝ አይነት ስሜት ጥርጣሬ ውስጥ በመግባት በመደናገጥ ላይ ነው። ብቻ ካሌብ አንድ ነገር ይበል እንጂ ነፍሱ ምንጥቅ ብላለች። በእርግጥም አይናውጣ ውሽማ ካልሆነ በስተቀር ከባለ ትዳር ቤት ገብቶ መቀመጡስ ምን ይሉታል? ለማንኛውም አሁንም አባትን አይናገርም አይጋገርም ብለው ስለሚያስቡ ካጠገቡ አስቀምጠው ያልተገባ ነገር እየተናገረችና ከዛም አለፍ ሲል ወደ መኝታ ክፍል ይዘው መግባት እንደምትፈልግ ትነግረዋለች። ዳንኤል ግን በዚህ ሁኔታ መቀጠሉ ምቾት ነስቶታል። እስከ መቼ ድረስ ነው እንዲህ ብለን እኔ በጣም እያስጠላኝና እየቀፈፈኝ ነው ያለው። ይህ ሰውዬም ደግሞ የሚያውቅ የሚሰማ ይመስለኛል፣ በፍጹም ላምነው አልችልም እያላት ይገኛል። እሷ ግን በድን ነው ያው ሙት ሬሳ በለው እያለችም ነው። ብቻ በዚህ ሁኔታ ሀብት ንብረቱን አንቺ እንዳሰብሽው ልታገኝ አትችይም፣ ካልሆነ ትዳርሽን ተፋችና የሚደርስሽን ተካፍለሽ እኔ ጋ እንኑር እያላት ነው።
እሷ ግን ከቤት ሆና ሽማግሌውን ሞቱን እየተጠባበቀች እንደሆነም አሁንም ቢሆን ምንም የሚያግዳቸው ነገር እንደሌለ በ confidence ትናገራለች። ካሌብ አባቱ እንደሚሰማ እንደሚናገር ካወቀ በኋላ ለትሁት አባዬ መቼ ነበረ መናገር መስማት የጀመረው? መቼ ነው የተሻለው? ለምንስ አልነገራችሁኝም? ወይስ እኔ እንዳላውቅ የፈለጋችሁት ነገር አለ? በማለት ትሁትን ይጠይቃታል። እሱ ለእኔም ጥያቄ ነው፣ ለማንኛውም ነገሮች እንዳይበላሹ ይመስለኛል በማለት ትሁት አሁንም ካሌብን እንዲረጋጋ ለማድረግ እየሞከረች ነው። ካሌብን በዚህ ሁኔታ ትሁትን ከጠየቀ በኋላ ሽማግሌው አባቱን አባዬ ግን እስከ መቼ ነው ዝምታ ሊቀጥል የሚችለው? እኔ በዚህ ሁኔታ መቀጠሉ በጣም ከብዶኛል ይላል። አባት መቼም ከኔ አይበልጥብህም፣ እንደው ቢብስ ቢብስ ከፊቴ ላይ ስንት ነገር ሲያደርጉ እኔ እንኳን ችየዋለሁ፣ ለማንኛውም አንተም ቻለው ይለዋል። ልጅ ግን በዚህ ሁኔታ ስሜቱን ተቆጣጥሮ መቀጠል እጅግ በጣም ከባድና ፈታኝ ሆኖበታል። ታዲያ አለፍ ሲልም የስራ ቦታዬ እያለ ሁለቱን ከአንድ ቤት ትቷቸውም ለመሄድ ተገዷል። ምክንያቱም ወንድሜ እያለችና እያባበለች በዛ ሁኔታ መቀጠሉ ለአእምሮም ተቀባይነትን አሳጥቶበታል። ታዲያ ካሌብ አባቱ ጋር በተመካከሩት መሰረት እንዳላወቀ ለመምሰልም እየሞከረ ነው። እንግዲህ እኔና ቲና ልንጋባ ነው፣ የሰርግ ሰዓታችንም ደርሷል፣ አንተ ደግሞ ሚዜ ትሆናለህ በማለትም ለዳንኤል እየነገረው ነበረ። በፍጹም አይሆንም በማለት ሁለታቸውም ድንጋጤ ውስጥ ይገባሉ። መሆንማ አለበት፣ አባዬንም ማስደሰት እፈልጋለሁኝ። እሱ በሕይወት ሳለልኝ እኔም በሰርግ ተድሬ አባቴን ማስደሰት እፈልጋለሁ ይላል ካሌብ። እሷ ግን ሀሳቧና እቅዷ ሌላ ስለነበረ በዚህ ጉዳይ በፍጹም ልትስማማ አልቻለችም። ወደ ውጭም ከውሽማዋ ከዳንኤል ጋር እየተዝናናች ሳለም ይኸውልሽ እሱ እኮ ሰርግ እያሰበ ነው፣ በዛውም ደግሞ እኔ ሚዜ ሁኜ ስጠራ ይላል። በዚህም ደግሞ እንደተጨናነቀና ውሽማ ሆኖ ሳለ ግን ወንድም መስሎ ገብቶ በዛ ላይ ደግሞ የሰርግ ስነ ስርዓታቸውን እንዴት ብሎ መመልከት እንደሚችል ግራ ተጋብቷል። ታዲያ ይህንን ጭንቀቱም ለትሁት አካፍሏታል። ይገርምሻል ይላል። ካሌብና ቲና ሊጋቡ ነው፣ በዛ ላይ ደግሞ ሰርግ ጠርቶኛል ይለዋል። እሷም እየሳቀችና እየተሳለቀች ከምንም በላይ የገረመኝ ነገር ቢኖር አንተ ሚዜ ሆነህ መጠራትህ ነው ትለዋለች። ዳንኤልም ይህንን እንኳን እኔ ራሱ መቀበል ከብዶኛል፣ ብቻ ግን ሲደርስ ሁሉንም ነገር እናወራበታለን እያሉ ነው። እንዲህ ከፊታቸው እየተሞሻለቁና እንደ ሰው ሳይቆጥራቸው ብዙ ነገር እያደረጉ ያሉት ቲናና ዳንኤል አባቱ ውስጣቸው ብሽቅ ቢልም በትዕግስት ችለውታል። ታዲያ ከፊታቸው ሆነው ሲነጋገሩ እየሰሙት አንድ ነገር አለ። በመጀመሪያ ሽማግሌውን መግደል ነበረ። ይሄ ጉዝ የሆነ ሰውዬ እድሜው ረዘመ እያለች እየተራገመች ከቆየች በኋላ አሁን ደግሞ ወደ ትሁት መዞር ፈልጋለች። ትሁትን መግደል ነበር እያለችም ነበረ። ዳንኤል ግን በፍጹም አንቺ መግደል ለምንድን ነው ግን ቅርብሽ ሊሆን የሚችለው? ሰውን በመግደል የሚመጣ መፍትሄ የለም። ይልቁንስ ከዚህ ቤት ወጥተሽ እኔና አንቺ አንድ ላይ የምንኖርበትን አጋጣሚ መፍጠር ይሻላል። ሰው ስለሞተ ግን እኛ የምናገኘው አንዳች ምክንያት የለም። እኔ አንድ የሚያሳስበኝ ነገር አለ። እሳቸው እንኳን ቢሞቱ ሀብት ንብረቱ ሊሆን የሚችለው የልጃቸው እንጂ አንቺ የምታገኝበት አንዳች ምክንያት የለም እያለ ጨለምተኛ ሀሳብ ይዛ እየተጓዘች ስላለችበት ጉዳይ ዳንኤልም ቢሆን አሳስቦታል። ቲና ግን ለፍቅራቸውም ሆነ ለክፋት አላማዋ ትሁት እንቅፋት ስለሆነችባት እሷን ማስወገድ እንደሆነም ትናገራለች። ዳንኤል በሀሳቧ በፍጹም አልተስማማም። በሌላ በኩል ካሌብ ሁለታቸውንም ሲያቸው ስሜቱን መቆጣጠር ስላቃተው እዛ ቤት መዋል ማደርን አስጠልቶታልና በምሽት ወደ ስራ ቦታ ሄዶ እንደሚያድርም አባቱን ደህና እደር ብሎ ተሰናብቶ ይወጣል። እሷ ግን የኔ ፍቅር ደከምክ፣ በሌሊት እንኳና እረፍት አጣህ እያለች እያስመሰለች ነው። ሆኖም ግዴታ ነው፣ ኑሯችንን ለማሻሻል ስንል ሄዶ ማደር ግዴታ ሆኖብኛል እያለም ነው። እሷ ግን ይህንን አጋጣሚ በመጠቀም ከውሽማዋ ጋር እሽኮለሌ ማለት መርጣለች። ታዲያ እግሩ እንደወጣ ነበረ ከሽማግሌው ፊት እየተላላጠችና ወደ መኝታ ክፍል ገብተው ጥሩ ጊዜ ማሳለፍን እንደምትፈልግ ትነግረዋለች። ዳንኤል ግን ይህንን ሽማግሌ ፈርቸዋለሁ፣ ለምንድን ነው የማይተኛው እያለም እየጠየቃት ነው። ስለሱ ምንም አትጨነቅ እንዳላት ትቁጠረው እያለችም በእርሳቸው ላይ እየተቀጣጠበችና መጥፎ ንግግር እንደተለመደው እየተናገረች ነው። ታዲያ ወደ ውስጥ ይዘው ከገባች በኋላ ዳንኤል ፍራት ፍራት አለኝ ካሌብ የመጣ እንደሆነም እያለ ነበረ። እሱ እንደማይመጣ ነግሮሃል፣ አዳሩን ነው የሄደው፣ እያየኸው አይደል እንዴ?
በቃ ናና እቀፈኝ እያለችም አሁንም በፍቅር እየተላላጠች ማሳለፍን መርጣለች እና እየጠየቀችው ነበረ። ዳንኤል ግን አሁንም ፍርሃት ውስጥ ስለሆነ ወደ ትሁት በመሄድም ካሌብ ይመጣል አይመጣም በማለትም ትሁትን እየጠየቃት ነበረ። ትሁትም የባለትዳር ሚስት እያማገጥክን ያለኸው ደግሞ የምትሰራውን ስራ አታፍርም እንዴ? ጭራሽ ደግሞ መተህ እኔን ትጠይቀኛለህ? ከፈራህ ለምን ሰብሰብ አትልም? እያለችም ነገረችው። እሱም መጥፎ ንግግር ከመናገርሽ በፊት ለምን ለጠየኩሽ ጥያቄ በጸባይ አትመልሽልኝም? አሁን ካሌብ ይመጣል አይመጣም እያለም ድጋሚ ጠይቃት። አላውቅልህም፣ ሂደህ የምትፈልገውን ነገር መስራት ትችላለህ፣ ለማንኛውም እየጠራችህ ነው በማለትም ወደ መጣበት ተመልሶ እንዲሄድ ትነግረዋለች። እሱም ተመልሶ ሶፋ ላይ ነበር የተቀመጠው። እሷ ከመኝታ ክፍል ተኝታም እየጠበቀችው ነው። ከዛም ሲቀርባት ወደ ሳሎን በመምጣት የኔ ፍቅር ምን ሆነ ነው እዚህ የተቀመጥከው? ወደ መኝታ ክፍል ግባ እያለች ማስገደደችው። እሱ አብሬሽ አድሬ ሰቀቀን ከመሆን እዚህ ብተኛ መርጣለሁ ይላታል። በመጨረሻም ወደ ውስጥ ይዛው ገብታ ሽማግሌው ተከታትሏቸው ገባ። ከፍተኛ የሆነ ድንጋጤ ውስጥ ገብተዋል። በጣም ነው የተዋረዱት። ሽማግሌው እንግዲህ እስካሁን የማይለማ የማይሰማ ሆኖ አሁን ግን በመጨረሻ ትዕግስታቸው አልቆ ተከታትሏቸው ገብተዋል። እንግዲህ የግፈኛዋ ሚስት ፍጥጫና የሰራተኛዋ ትሁት መጨረሻ የዛሬውን ይመስላል። በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ ቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።